ሃይማኖታዊ መሰረት ያለው የቡሄ በዓል ልጆች በናፍቆት ሲጠብቁት፣ አዛውንቶች ደግሞ በትዝታ ያልሙታል። ዋልታ ቴሌቪዥንም የትውፊቱን በጠበቀ መልኩ እንዲህ በአዲስ አበባ ጎዳናዎች ላይ የቡሄ ጭፈራን ሲጨፍሩ ካገኛቸው ወጣቶችና ከሌሎችም ነዋሪዎች ጋር ቆይታ አድርጓል።
እንዲህ ልናከብር የተነሳንበት ምክንያት ያው ሀገራችን ኢትዮጵያ ያላትን ትውፊቷን፣ ባህሏን እንዲሁ እምነቷንም ጭምር ለማስተዋወቅ ጭምር ነው። እንደምታዩ ጅራፉ፣ ሙልሙሉ፣ ችቦ የራሳቸው የሆነ የያዝናቸው በጠቅላላ ጥሩምባውም አጠቃላይ አለባበሳችን ትውፊቱን ባህሉን የሚያንጸባርቁ ሁኔታዎች ናቸው።
በዓሉ ላይ ትኩረት ከማድረግ ይልቅ ገንዘብ ላይ ትኩረት በማድረግ ተጀምሯል። ነገር ግን አንደኛ እኛ ይህንን ነገር ስናደርግ በዓሉንም እንመሰክርበታለን፣ እናሳውቅበታለን፣ ትውፊቱንም ጠብቆ ከማስተላለፍ አንጻር ማለት ነው።
ከጓደኞቼ ጋር መጀመሪያ እንሰባሰብና እንጨት እንፈልጋለን። ከዛ ሚስማርና ኮርኪውን እንዲመተን እንደፈጥጠዋለን። ኮርኪውን በሚስማር አድርገን እንጨቱ ላይ ሰክተን ክሽ ክሽ የሚደረግ እንሰራለን።
እና ደግሞ ይቺ ጽናጽል የምትባለዋን ሽቦ እናረግና ሽቦ እናጣመውና ኮርኪ እንከትባታለን። እና እንዲህ እንዲህ ስናረገው ያቺ ከሽ ከሽ በምትልበት ጊዜ ቡሄ እንጨፍራለን። እና አንድ ሁለተኛው ደግሞ ጅራፍ ነው። ጅራፉን እያጮህን ሰዎቹ እንዲሰሙን እናረጋለን ማለት ነው። ሙልሙል ይሰጠናል። አንዳንዱም ብር ይሰጣል። አንዳንዱም ደግሞ እግዚአብሔር ይስጥልኝ ያሳድጋችሁ ብሎ ይልከናል።
ቡሄን የምናከብረው ባህላችን ስለሆነ ነው። ባህላችንን መካድ አንችልም። እና እኛ የምንጨፍረው ለብር ብለን አይደለም፣ ለፍቅር ብለን ነው።
ልንጨፍር እየገባን እያለ ውሻ ፈቶ የለቀቀብን አለ እና ውሻው እኛ ነው የማሯሯጥ።
ልጆች ሁሉ የዓለም ፈጣሪ የሰላም አምላክ ተወጥዋሪ።
እኛ በፊት ያው የባህል የቡሄን እንለብሳለን፣ ቁርጡን እንቆረጣለን። ከዛ በኋላ እንጨፍራለን። አባቶች ይመርቁናል፣ ሙልሙል ይሰጠናል። ያው በፊት ገንዘብም ምናምን የለም። አሁን አሁን ግን ያው በብዛት ገንዘብ ካልተሰጠ ሰው ደስ አይልም እና ያው ባህላችንን ባንዘነጋ።
እንገናኛለን አንድ ላይ ሆነ መጨፈር ነው። አሲምቦ ጠላ አሲምቦ አሲምቦ እያልን የምናደርገው እኛ። አሁንማ ልጆቹ እየዞሩ የብር መሰብሰቢያ ነው እንጂ ባህሉን አልረሱም። ጥሩ ነው። ግን አንደኛ ትንሽ ለላ ይላል የነሱ ወደ ገንዘብ ነው የሚያዳሉት።